ፎረፎር ያለባችሁ ልጆች ጸጉራችሁ ላይ ማለት ነው እና የሚያሳክካችሁ፣ በተጨማሪ በምታበጥሩ ሰዓት ጸጉራችሁ የሚነቃቀል ከሆነና የሚሰባበር ከሆነ እንዴት አድርጋችሁ ቤት ውስጥ ባለ ነገር ገንዘብ ሳታወጡ በቀላሉ ማስወገድ እንደምትችሉ እኔ ያሳያችኋለሁ ማለት ነው። ፎረፎር ያለባችሁ፣ የሚያሳክካችሁ፣ ጸጉራችሁ የሚበጣጠስ ልጆች ማለት ነው ዛሬ ቪዲዮ። በተጨማሪም ደግሞ የሆነ perm የሚባል ክሬም አለ። በየሶስት ሶስት ወር ነው የሚቀቡት ማለት ነው። ይህንን የምትጠቀሙ ልጆች ካላችሁ በዚህ አጋጣሚ ማቆም ይኖርባቸዋል። በየሶስት ሶስት ወር ያንን ልምድ አድርጋችሁ የማትቀቡ ከሆነ ለጸጉራችሁ በጣም አደጋ ነው። እኔ ጸጉሬ ቆስሎ ፎሮፎር ስንት ነገር ብዙ ነገር ሆኛለሁ ለጸጉሬ ማለት ነው በሱ የመጣ። ስለዚህ እንዳለ ልጬ ገና በአዲስ ነው ጸጉሬ ያደገው። ከዛም በኋላ ደግሞ ፎሮፎር ሁላ አለቅ ብሎኝ ነበር፣ ግን አልሐምዱሊላህ በእነዚህ አሁን በማሳያችሁ ነገር ትቶኛል ማለት ነው። እና በተጨማሪ ባለፈ ለጥርሳችሁ ብዬ ይሄንን ምንድን ነው ያላችሁኝ ልጆች አረቦች ቤት አለ፣ በአማርኛ አላቀውም፣ ሀል ይባላል። ምንም አይነት ጉዳት የለውም፣ ምግብ ላይም ይጨመራል ማለት ነው። ስለዚህ ሀል ይባላል። አረቦች ብትጠይቁ ሀል ሙሐለል ወይም ሀል፣ ያው አረብኛ ብዙ አገራት አረብኛ እንትን ስለሚል ምናልባት ለእናንተ ሌላ ሊሆን ይችላል። እኔ ሀል ነው የሚሉት እዚህ ማለት ነው። ስለዚህ አሁን እንዴት አድርጋችሁ እንደምሰሩ አሳያችኋለሁኝ ኢንሻአላህ። ለጸጉራችሁም እድገት አሪፍ ነው፣ ምክንያቱም ፕሮቲን ያለው ነገር ስለምጨምርበት ማለት ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የአሊያ ቻናል ቤተሰቦች፣ ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እንዲሁም አስተያየት ካላችሁ ጥያቄ ካላችሁ በ comment አስቀምጡልኝ። ለምትሰጡኝ ብርታት፣ በርቺ፣ ጠንክሪ፣ ጎበዝ አሊያ ብላችሁ የምትሉኝ ልጆች ደግሞ በጣም ነው የማመሰግነው ከልብ ማለት ነው። የሚጠቅመንን ነገር ለሰዎች ብናካፍል አሪፍ ነው ብዬ አስባለሁ። አንዳንድ ሰዎች ደግሞ አንድ ሰው ቪዲዮ ይዞ ሲመጣ ጥቅም ይኖረው አይኖረው እርግጠኛ ሳትሆኑ የማይሆን comment አትጻፉ። ምክንያቱም እኛ የማንፈልግ ወይም ደግሞ እኛ የማንጠቀምበት ከሆነ ሌላ የሚፈልጉ የሚጠቀሙ ልጆች አሉ። ሁለት comment ስላጋጠመኝ ነው። ባለፈ ለምሳሌ የብጉር መድኃኒት ብዬ share አደረኩኝ። ሁለት ልጆች ውሸት ነው እንዳትጠቀሙ ምናምን እያሉ comment ላይ ሲጽፉ ነበር። ግን ከ10 በላይ የሚሆኑ ልጆች ደግሞ ፊታቸውን ልኮልኝ አይቻለው፣ ለውጥ አግኝቶበታል። የተጠቀማችሁም ልጆች ካላችሁ በ comment አስቀምጡልኝ፣ ምክንያቱም ደስ ይለኛል ማለት ነው። ስለዚህ አንድ ነገር እርግጠኛ ሳንሆን comment መጻፍ የለብንም። ሌላው ደግሞ የሚጠቅመንን ነገር የሚጎዳንን ነገር ለይተን ማወቅ ይኖርብናል። ዛሬ የማሳያችሁ ኢንሻአላህ ከኔ ጋር ናችሁ። እሺ፣ ለጸጉራችሁ ፎሮፎርና በተለይ የሚያሳክካችሁ ልጆች በጣም አሪፍ ነው። አንደኛ እንቁላል እጨምራለሁ። አንድ እንቁላል እጨምራለሁ። ከዛ በኋላ ደግሞ ትንሽ conditioner በትንሹ ማለት ነው። ከዛ ዘይት ዘይቱን የወይራ ዘይት ማለት ነው 2 ማንኪያ እንደ ጸጉራችሁ ብዛት፣ ጸጉራችሁ ብዛት ካለው ብዛት መጠቀም ትችላላችሁ። በጣም ትንሽ ከሆነ ደግሞ እንደ አጠቃቀማችሁ መጨመር ትችላላችሁ ማለት ነው። የኔ ጸጉር ብዙ ብዛት የለውም፣ ብዛት አለው ረዘም ያለ አይደለም። ስለዚህ እኔ ለእናንተ ላሳያችሁ ነው እንጂ ለቆኛል፣ አልሐምዱሊላህ። አሁን ደግሞ ምንድነው የምጨምረው? ይሄንን ሀል ማለት ነው። በነገራችን ላይ ይሄንን አንዳንድ ልጆች ይጎዳል ወይ ብላችሁ የምትጠይቁኝ ልጆች አላችሁ። ምንም አይጎዳም። አሁን ይሄ ሰላጣ ውስጥ ይጨመራል፣ ሙኮረኒ ውስጥ ይጨመራል። ኬክ የምትሰሩ ልጆች በተለይ የምግብ ሙያ ያላችሁ ልጆች ይሄንን ታውቃላችሁ። ከእንቁላል አድርጎ ኬክ ሲሰሩ የእንቁላሉን ጣዕም እንዳይወጣ ብሎ ይሄንን ሁላ ይጨምራሉ ማለት ነው። ባለፈ ለጥርሳችሁ በጣም አሪፍ ነው፣ ጠረን ምናምን ካለው ያጠፋል፣ ቢጫም ጥቋቁር ነገሮችም ካለ ያጠፋል ብዬ ብዙ ቪዲዮዎችን ሰርቼ ነበር። እዛ ላይ የማይሆን comment አይቻለሁኝ። መጀመሪያ እናንተ አንደኛ ማወቅ አለባችሁ፣ እውነት ነው ወይ አይደለም። ማወቅ ራሱ ብትፈልጉ YouTube ላይ search ብታደርጉ ምናልባት ታውቁት ይሆናል። ጉግል ላይ search ማድረግ ትችላላችሁ። ለብዙ ነገር ይጠቅማል ማለት ነው። ስለዚህ ምንም ጉዳት የለውም። አይደለም ውስጣችንን ለሚጎዳ ነገር እንዴት ነው ለማይጎዳ ነገር ጥርሳችን ሊጎዳ የሚችለው? ስለዚህ መጀመሪያ ማወቅ ይኖርባችኋል። እናንተ የማትፈልጉ ከሆነ፣ እናንተ የማትጠቀሙ ከሆነ የሚጠቅማቸው የሚጠቀሙ ሴቶች አሉ፣ ለነሱ እያሰባችሁ ማለት ነው። ስለዚህ አሁን እዚህ ጋር 2 ማንኪያ ነው የምጨምረው። ምክንያቱም ዋናው ጠቃሚ ይሄ ስለሆነ ለፎረፎር በዛ ማድረግ አለብኝ። 2 ማንኪያ እጨምራለሁ።
ለፎረፎርና የሚያሳክካችሁ ከሆነ ፀጉራችሁ እና የሚበጣጠስ ከሆነ ይሄ በጣም ቆንጆ ነው። ይሄ ሁለት ተጨምራለሁ። ግን አሁን ይሄንን ሀል ማለት ነው አሁን ሁሉንም ነገር አዋህጄ እመታዋለሁ ማለት ነው። ለፀጉራችሁ በምትጠቀሙ ሰዓት ማድረግ የሌለባችሁ ነገር ምንድነው? ከፀጉራችሁ ከቆዳችሁ አልፎ ሌላ ሰውነታችሁ ላይ ማስነካት የለባቸውም። ይሄ ሀሉ ትንሽ ያኔ ሌላ ቆዳችሁ ቢነካችሁ ያቃጥላል ማለት ነው። ያኔ የሆነ እንከን ነገር ካለው okay ሊያጠፋም ይችላል በዛም ሰበብ ማለት ነው። ነገር ግን ምንም አይነት ነገር ሳይኖርባችሁ ከፀጉራችሁ አልፎ እዚህ አካባቢ ምናምን አንገታችሁ ላይ የሚደርስ ከሆነ ለተወሰነ ሰዓት ስለሚያሳክክ ማለት ነው። በምትጠቀሙ ሰዓት ጨርቅ ነገር ወይም ደግሞ ፌስታን ነገር ጠቅልላችሁ መስራት ይኖርባችኋል ማለት ነው። ስለዚህ አሁን ሁሉንም አዋህደዋለሁ። እናንተ እንደ ፀጉራችሁ መጠን ማድረግ ትችላላችሁ። እናንተ እንደ ፀጉራችሁ መጠን ግን ይሄንን ሰርታችሁ ፍሪጅ ማስቀመጥ አትችሉም። ፍሪጅ ውስጥ በምትፈልጉ ሰዓት ብቻ በምትፈልጉበት ሰዓት እንደዚህ መስራት ማለት ነው። ምንድነው ሻምፖ? ይሄ ሻምፖ ለፀጉር በተለይ አሪፍ ነው። ሀል አረቦች ብትጠይቁ ይነግሯቸዋል። በአማርኛ አላውቀውም፣ ግን comment ውስጥ አስቀምጠው ነበር ረስቼዋለሁኝ። አንደኛ ደግሞ ይሄ የወይራ ዘይት ማለት ነው። ለምንድን ነው የሚጠቅመው? ይሄ ለፎረፎርና የሚያሳክካችሁ ከሆነና እንዲሁም ፀጉራችሁ የሚነቃቀል ከሆነና የሚበጣጠስ ከሆነ እኔም ጀምሬዋለሁኝ እየተጠቀምኩ ነው። በጣም ለውጥ አግኝቻለሁ ማለት ነው። ስለዚህ እንደዚህ አድርጋችሁ በደንብ ታዋህዱታላችሁ ማለት ነው። አያችሁ፣ ይኸው በዚህ መልኩ እንዳይደፋ በደንብ አድርጋችሁ እንቁላሉ ከዘይቱ ጋር እና ሙኸለል በደንብ መዋሃድ አለበት ማለት ነው። እንደዚህ አድርጌ ለምሳሌ እኔ እቀባዋለሁኝ። ከዛ ለአንድ ሰዓት ፀጉሬ ላይ እንትን እለዋለሁ። ለአንድ ሰዓት በደንብ አድርጌ እናንተ ፀጉራችሁ ብዛት ካለው እንደ ብዛት መጨመር፣ ሁለትም እንቁላል ወይም ደግሞ የዚህ እጥፍ አድርጋችሁ መጨመር ትችላላችሁ። ብዛት ከሌለው ደግሞ ግን ቆዳችሁን በደንብ አድርጋችሁ ማሸት ማሸት ይኖርባችኋል። ማሸት ታውቃላችሁ አይደለም? ማሸት። አሁን ይሄንን ስትጠቀሙ በእጃችሁ እንትን ያላችሁ እንደዚህ ቆዳችሁ ስርስር እንዲሄድ ማለት ነው። በዚህ አጋጣሚ አንደኛ ዘይት ዘይቱን ራሱ ፕሮቲን አለው። ዘይት ዘይቱን የወይራ ዘይት ማለት ነው። የስኳር በሽታ ያለባቸው ሰዎች፣ ስኳር ያለባቸው ሰዎች ጠዋት ጠዋት ላይ ከሎሚና ከዘይት ዘይቱን አድርጎ እንደሚጠቀሙ ታውቃላችሁ መቼም ማለት ነው። ስለዚህ አይጎዳም። እንቁላሉም ቢሆን ደግሞ ፕሮቲን አለው። ከእርጎ ጋር ራሱ አድርጎ መተው ለፀጉራቸውም ይጠቀማሉ ማለት ነው። እርጎ ዙባዲው ማለት ነው። እና እንቁላል ብቻ normally ሁለቱ ብቻ እየመቱ ለፀጉራቸው የሚጠቀሙ ልጆች አሉ። እኔ የተጨመርኩበት ይሄ ሀሉ ነው። ሀል ደግሞ ኃይል ስላለው ያቃጥላል። ያሉትን እንትኖች germ ምናምን ነገሮችን የማንሳት ችሎታ አለው ማለት ነው። ስለዚህ ቤተሰቦቼ እኔ ባሳየኋችሁ መሰረት ፀጉራችሁ ፎሮፎር ካለባችሁ፣ የሚያሳክካችሁ ከሆነ፣ የሚነቃቀል ከሆነ እሺ በቃ ጣጣ የለም። ይሄንን አንዴ ተጠቅማችሁ አይደለም በነገራችን ላይ የምታቆሙት ማለት ነው። ቢያንስ በአምስት አምስት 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 ቀን እንደዚህ አድርጋችሁ ከተጠቀማችሁ ፀጉራችሁ ውስጥ ያለ ፎሮፎር እንዳለ ጥርግርግ አድርጎ ነው የሚያነሳው። ስለዚህ እንደዚህ አድርጋችሁ ተጠቀሙ ማለት ነው። ቅድም የነገርኳችሁ perm ደግሞ በጭራሽ አትጠቀሙ። አንዳንድ ሴቶች ፀጉሬ በጣም ቆዶዳ ነው አይበጠርም፣ ብዛት አለው እያላችሁ እንዲለሰልስ ብቻ ብላችሁ ትጠቀማላችሁ። ግን በየሶስት ሶስት ወሩ ገዝታችሁ የማትጠቀሙ ከሆነ ያ perm ፀጉራችሁ የሌለ ነው የሚያደርገው። እኔ ተጠቀምኩኝ በ2 ወር በሶስት ሶስት ወር ሁለቴ ተጠቀምኩ ማለት ነው። ከዛ በሶስተኛ ወሩ ስራ በጣም ሩቅ ቦታ ሄድኩኝ፣ መግዛት አልቻልኩም እና ተውኩት ሀቢብቲ። ከዛ በኋላ ነው አልኩሽ ፀጉሬ የሌለ ሆነ። ፎሮፎሩ ብቲ ቁስሉ እንዳለ ተነቃቅሎ፣ አላህ ምስክሬ ነው፣ ውሸቴን አይደለም። ስለዚህ ፎሮፎሩ ደግሞ ያስለቀቅኩት በምንም ነገር እምቢ አለኝ። ወዳ ክሬም ምን ቅባት ሻምፖ ለይቼ እምቢ አለኝ። ከዛ በዚህ ነው የሆነች አረብ ናት የነገረችኝ፣ ማዳሚ አይደለችም። በዚህ እንደዚህ እንደዚህ ፋርማሲ መሄድ እፈልጋለሁ ፀጉሬ ስላት፣ እንዴ ለምን ትሄጃለሽ እንደዚህ ሰርተሽ ነው አለችኝ። ከዛ በኋላ 3 ቀን 4 ቀን ምናምን ተጠቀምኩኝ፣ ፎሮፎሩ ጠፋልኝ ማለት ነው። አልሐምዱሊላህ። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ። ስለዚህ ለምታበረታቱኝ፣ በርቺ ለምትሉኝ በድጋሚ አመሰግናለሁ። እንደዚህ ጥሩ ጥሩ ነገሮችን ማስተላለፍ ማለት የኔ አላቅም ለእናንተ ምን እንደሚሰማችሁ፣ ግን አንዳንድ ሰዎች ግዴታ እኛ የማንጠቀም ከሆነ ሌሎች ይጠቅማችኋል ብለን የምናስበው ነገር ከሆነ share ማድረግ፣ እንዲጠቀሙ ማድረግ፣ እንዲደርሳቸው ማድረግ ይኖርብናል። ስለዚህ እኔ አሁን ባለፈ ለጥርስ ብዬ በሰራሁት ቪዲዮ ላይ ብዙ ልጆች ቴሌግራም ላይም አውርታችሁኛል። እኔ መጠቀመዋለሁ አሪፍ ነው ምናምን ብላችሁኛል ማለት ነው። አንዳንድ ብቻ የተወሰኑ comment ኦች አይቻለሁኝ። እንደዚህ ነው እንደዛ ነው ያላችሁ ልጆች አላችሁ። በተለይ በዚህ خل ማለት ነው። እንዴት ነው እኛ ለሰላጣ ሰርተን እንበላለን፣ ኬክ ሰርተን በዚህ እንበላለን። እሺ ብዙ ነገር እንጠቀማለን በዚህ ማለት ነው። እንግዲህ ሆዳችን ውስጥ ነው አይደል ለሚገባው። ግን እንዴት ነው ጥርስን ሊያበላሽ የሚችለው? ባይሆን እናንተ ጨው ጥርስ አይጎዳም ወይ ብላችሁ ብትጠይቁኝ አሪፍ ነበር። አሁንም ያልተጠቀማችሁ ልጆች ወይም ለመጠቀም ያሰባችሁ ልጆች ካላችሁ ጨው ጥርሳችሁ ላይ ወይ በቲማቲም በሎሚ አድርጋችሁ የምትፈትጉ ልጆች አላችሁ። ጥርሳችሁ በቲማቲም እና በሎሚ ጨው በላዩ ላይ ሰንስና እንትን ብላችሁ የምትፈትጉ አላችሁ። ይሄ ትልቅ ስህተት ነው። ምክንያቱም የጥርሳችሁን መስታወት በጣም ያበላሸዋል ማለት ነው። የሌለ ያበላሻል። ምንድነው ማድረግ ያለባችሁ? አንደኛ መፍጨት አለባችሁ። ፍጩትና እንደገና በወንፊት ምቱት ጨው ማለት ነው። አሊያም ደግሞ በውሃ ወይም በሆነ ነገር አድርጋችሁ ምቱት እንዲዋሃድ ማለት ነው። እዛኔ ነው መጠቀም የምትችሉት እንጂ ስኳር፣ ጨው ጥርስ ዝም ብሎ ሳይፈጭ ያበላሻል ማለት ነው። ስለዚህ በዛ ብትመጡ ያው አምናችሁ ነበር። ስለዚህ ይሄ ምንም ጉዳት የለውም። እኔ እጠቀማለሁ፣ ሰዎች ይጠቀማሉ። በድጋሚ ልንገራችሁ ብዬ ነው guys ኦችዬ። ዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በሌላ ጊዜ በሌላ ቪዲዮ ከችላለሁኝ። እናንተ በድጋሚ subscribe አድርጉ፣ like አድርጉ፣ share አድርጉ። ሀሳብ ካላችሁ ደግሞ በ comment አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ሀገራችንም እኛንም ይጠብቀን፣ ቤተሰቦቻችንም ይጠብቀን። በሰላም ሀገራችንን እንድንገባ በሀገራችን የፈለግነውን ሰርተን እንድናመጣ ለእናንተም ለእኛም ተጠቃሚ እንድንሆን ያድርገን። ኢንሻአላህ በሌላ ጊዜ እመጣለሁኝ። ሰላማችሁ ብዝት ይበልልኝ ውድ የአገሬ ልጆች።